እርግዝና መጣ። ወዲያው አረገዝኩ መውለድ ያለብኝ። ከዛ ተወለድኩ በኋላ ስማም ስራ የሚቀጥረው ጠፋ። እኔ ተወለድኩ በኋላ ማለት ነው። እኔ ተወለድኩ በኋላ እሱ ስራ አጣ። በቃ ታመንሽበት እንግዲህ እስልምናን ታመንሽበት፣ እሺ ትዳሩንም ፈቅጄልሻለሁ አለ። ገና በልጅ እና የኔ ቤተሰቦች እንዳለ ቄሶች ናቸው። በቃ ለምን ትሉኝ፣ አይ በቃ እኔ አላህን አምኜበታለሁ። ወደ እስልምና ማለት በቃ ተጨለማ ወደ ብርሃን መውጣት ነው። እኔ እገባለሁ፣ እናንተ በቃ እንደፈለጋችሁ ኩኑ አልኳቸው። እኔ አሻፈረኝ ብዬ ነው እሰልማለሁ፣ ይሄ ልጅ ነው የማገባው ብዬ በቃ ወሰንኩ ማለት ነው። እሱም ብለሽ ነው የሰለምሽ ይላል አንዳንዱ ሰው ማለት ነው። ወንድ ልጅ ሴት ናት የምታሰልም እንጂ ወንድ ልጅ አስልሞ ሊያገባ አይችልም ይላል። ያው የኔ ቤተሰብ ማለት ነው። አሁን በጣም ችግር ላይ ነን። የሚበላም ምንም የለንም።
እስልምናዬ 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 እስልምና።
እኔ ሰዓድ እባላለሁ። የክርስትና ደግሞ ታደለች እባላለሁ። አጠገቤ ያለው ደግሞ አህመድ እንድሪስ ይባላል። ባለቤቴ ነው። የተወለድኩት መራቤቴ ነው። እሱ ወሎ ነው። ቤተሰቦች ያሉት ወደ አዲሱ ገበያ ነው። እና በፊት እኔ እነሱ ጋር እኖር ነበር። ቤተሰቦቼ ጋር ተመራ ቤቴ እንደመጣው እነሱ ጋር ነው መኖር የቻልኩት ማለት ነው። በፊት እንደወጣሁ ታገሬ ቤተሰቦቼ መራ ቤቴ ናቸው የወለዱ ማለት ነው። ተዛ ተመራ ቤቴ ትመጣ የተቀበሉኝ አጎቴ ጋር ነው ያረፍኩት። የእናቴ ወንድሟ ማለት ነው። እዛ አረፍኩ። እዛ እየኖርኩ እየኖርኩ መጨረሻ ላይ እኔ እነሱ ጋር ተኖርኩ በኋላ 3 አመት ኖሬያለሁ እነሱ ጋር። ከዛ ወደ የራሴ ልቻል ብዬ ወጣሁ። ሰው ቤት ተቀጠርኩ። ሰው ቤት እየሰራሁ እያለ በምህኛት የእሱን እህት አገኘሁ። ሰው ቤት እየሰራሁ ማለት ነው። ከዛ ጓደኛ ሆነ ታህቱ ጋር። ተህቱ ጋር ትንገናኝ ሁሌም ታወራኛለች ስለሱ ወንድሟ ማለት ነው። እኔ ግን አላውቀውም መጀመሪያ እሷን ነው የማውቃት። ታሪክ ሁሌ ታወራኛለች። እኔ ክርስቲያን ነኝ። ታዛ እያለችኝ አላህ እንዲህ ነው፣ ወደ እስልምና እንደዚህ ጥሩ ነው ምናምን እያለች ታወራኝ ነበረ እሷም ማለት ነው። እያወራችኝ ያለ አመት ቆየን እንደዚህ እያወራችኝ ማለት ነው ስለ እስልምና። ታዛ ያንን እሺ እሺ እያልኳት አስብበታለሁ እሺ እሺ እያልኳት እኔ ታና የኔ የትልቁ ተቀጣይ ወንድም ነበረኝ አለች። ተዛ መጨረሻ ላይ ማለት ነው ጆሮ የማይሰማ የማይናገርም በምን ምክንያት ነው ትላት፣ ወርቆ ነው ንፋስ እየተጫወትን እያለ ወርቆ ነው እና ሐኪም ቤት ይዘውት ይሄዱ መርፌ ያስወጉት። መርፌ ያስወጉት ይነቃ አፍና ጆሮውም ተያይዞ አለች። እንደዛ ስትለኝ በቃ እና አሁን ወደ እስልምና ግቢ አንቺም ጥሩ ነው ተጨለማ ወደ ብርሃን ውጪ ትለኛለች ሁሌም ማለት ነው። እና እንደዛ እያለችኝ አንድ ቀን በስራ በረፍቴ መስጊድ ሄድኩ ራሴው ማለት ነው። ዝም ብዬ እሷ ታጫወተች በኋላ ለመስማት ማለት ነው። ከዛ መስጊድ ሄጄ እንትን አልኩ አዳመጥኩ። እዛ እያዳመጥኩ ምን አልኩ ጁማ ጁማ ሁሉ ይሄዳለሁ በረፍቴ በወር አንዴ ማለት ነው። እየሄድኩ እንትን እላለሁ። ከዛ መጨረሻ ላይ እሺ በቃ ወደ እስልምና እገባለሁ። ወንድሟን ተዛ አገናኘችኝ እና ይህን ወንድሜ በቃ ብታገቢው ብዙ ታሪክ ታጫውተኛለች እና ብታገቢው እሺ እኔ ላላህ ብዬ አላህን ፈርቼ እሺ እኔም ወደ እስልምና እንትን ብዬ አገባዋለሁ እሺ ያስተዳድረኛል ግን አልኳት። መጨረሻ ላይ ችግር የለውም ልጁ ጸባው ደህና ነው፣ ግን ጆሮ ያው አይናገርም አይሰማም። እንግዲህ አላህ ወደፊት ምንም ይረዝቃችሁን አታውቁም ትለኛለች። እና እንግዲያው ትንገናኝ ምንም ነገር የለም ያው እኔም የለኝም ያው በሰው ቤት ነኝ ማለት ነው። ከዛ ቤተሰብ አማከርኩኝ እንደዚህ እንደዚህ እኔ ወደ እስልምና ልገባ ነው መጀመሪያ ማለት ነው። እንዴት ነው ወደ እስልምና የምትገቢው? ገና በልጅ እና የኔ ቤተሰቦች እንዳለ ቄሶች ናቸው። በቃ ለምን ትሉኝ፣ አይ በቃ እኔ አላህን አምኜበታለሁ። ወደ እስልምና ማለት በቃ ተጨለማ ወደ ብርሃን መውጣት ነው። እኔ እገባለሁ እናንተ በቃ እንደፈለጋችሁ ኩኑ አልኳቸው። ብዙ በቃ ተጨቃጨቅን ተቤተሰብ ማለት ነው ታጎቶችም። እዛ መጨረሻ ለአባቴም ደወልኩ። አባቴ እኔ ትዳር ልገባ ነው አልኩኝ። እንዴት ወደ እስልምና ልገባ ነው? ለምንድን ነው ወደ እስልምና የምትገቢው? ላገባ ምን ዋልሽ? ወደ እስልምና ልገባ ነው አልሽ። እንዴት ሰልሜ ለፈጣሪ ብዬ ይሄ ልጅ ለአላህ ብዬ እስልምናን ተቀብሌ ይሄ ልጅ ያለ የማይናገር የማይሰማ ላግባው አለኝ። ከዛ እንደዛ ትለው አባቴ ጆሮዬ ላይ ስልኩን ዘጋብኝ የዛ ዕለት ማለት ነው።
ከዛ ሲዘጋብኝ ቆየ ቆየና እንደገና ደወለልኝ። ከዛ ምንድን ነው አባቴ ለምንድን ነው የዘጋህብኝ አልኩት። እንዴት እንደዚህ ያለ ልጅ ታገቢብኛለሽ አለ አባቴ ማለት ነው። አባቴ እኛ እኮ ነገ ጠዋት ምን እንደሚደርስብን አናውቅም። አንተም ገና ልጆች አሉ እየወለድኩ ግን ምን እንደሚመጣብኝ እኔም በምወልደው ልጅ ላይ እኮ ምን እንደሚመጣብኝ አላውቅም። ሃይማኖት የግል ነው፣ እኔ አገባዋለሁ አልኩት። በቃ አሰላሰለና አባቴም እንዴት እስልምና እኮ በዘራችን የለብንም አለ። በቃ እኔ ሆንኩ አልኩት። በቃ ታመንሽበት እንግዲህ እስልምናን ታመንሽበት እሺ ትዳሩንም ፈቅጄልሻለሁ አለ። እንደዚህ ይለኝ ከዛ ቀጥታ ወደ እስልምና ገባው ማለት ነው። አነጋግሬ ማለት ነው። አባ ሁሉ እንትን አልኩና ገባው። ከዛ መጨረሻ ላይ ለእናቱ ነገርኳት። እህቱ ስልክ ሰጥታኝ ነበር። ረጅም ዓመት ተደዋውለናል ከእናቱ ጋር ማለት ነው። እንዲሁ አላመኑኝም። የሚገርምህ ነገር ቤተሰቦች አባትየው በተለይ ምንም አላመነኝም በስልክ። አይ ይሄን ነገር ማምነው እኔ የእሱ አባት አዎ፣ ምንም አንድ ቤተሰብ ያመነኝ የለም። ሙስሊም እንትኖች ሁሉ አላመነኝም። ብቻ ዝም ብላ ነው አውቃ ነው ይሉኛል ማለት ነው። ግን እኔ አላህን በውስጤ በጣም እንትን እያለሁ ሁሉን አጥንቻለሁ በመሀል ማለት ነው። ከዛ መጨረሻ ላይ እንዴት እንደዚህ ኧረ አውቃ ነው ምናምን እያሉ እንትን ይሉኛል። ከዛ እሺ ሙያ በልብ ነው ያውቃለሁ ልቤን አንድ ላላህ ስለሰጠው እኛ እንዳርሽ የአጎቴ ልጅ ባሏ አለ እኔ ልዳርሽ አለኝ በመሀል ማለት ነው። እኔ ልዳርሽ ቤትም አለው ሰውየው እኔ ልዳርሽ አለኝ። ከዛ እንዴት የልጅ አይሰማም አይናገርም ብለህ ነው እንደዚህ ብትለኝ የዚህን የልጅ አገባሃለሁ ብዬ ቃል ገብቻለሁ። በኋላ እንዴት የዚህን የልጅ ልብን ይሰብራለሁ? እኔ ባላህ ዘንድ ስጠየቅበታለሁ። ለምን ወደ እስልምና ስገብት አይሆንም አሻፈረኝ፣ እኔ ብር አልፈልግም። ከዛ እሺ አሉ ሁሉም። እሱ ራሱ አልጠየቀኝም አኩርፎኝ ማለት ነው። በዛ የተነሳ ከዛ ይሄ ልጅ ተነገረ ወደ ሽምግልና አጎቴ ጋር ተላከ ሽምግልና እና ያው ደስተኛ አይደሉም። እኔ በሰለምኩበት ያው ተከፍተው ማለት ነው። ከዛን ወደ ሽምግልና ተላከ። ይሄ ልጅ ተጋባን። ከተጋባን በኋላ ያው እኔም በሰው ቤት ሰራ ነበር። እኔም ደግሞ ተሰው ቤት ወጥቼ በተመላላሽ ልብስ ማጠብ ጀመርኩ ማለት ነው። ልብስ ማጠብ ትጀምር እርግዝና መጣ። ወዲያው አረገዝኩ። እኔም መውለድ ያለብኝ ከዛ ተወለድኩ በኋላ ስማም ስራ የሚቀጥረው ጠፋ። እኔ ተወለድኩ በኋላ ማለት ነው። እኔ ተወለድኩ በኋላ እሱ ስራ አጣ። እኔ የነበርኩ በመሀል ልብስም እያጠብኩ እንትን የምንለው ማለት ነው። ከዛ መጨረሻ ላይ ጆሮ አይሰማም አይናገርም። በቃ እንዴት ማን ይቀጥርሃል አሁን ይሄን ነገር ታትግባባ ምንም ታትል ማለት ነው። ከዛ እኔ ደግሞ በኦፕራሲዮን ወለድኩ ማለት ነው። ከዛ ስራ ምንም በቃ አጣ። ይሄዳል በቃ ይሄ አይናገርም አይሰማም እያሉ በቃ እንትን አሉ። በቃ ሁሉም ተውት ማለት ነው። እሱ እንዴ ምንም በቃ እንትን አሉ። ወንድሞቹ ማንም እየረዳን ምን እያልን አሳለፍን። ይሄ ልጅ 2 ዓመት ሆነው። 2 ዓመት ሆነው ደግሞ በቃ አንተ ስራ ታጣ እኔ ልብስ እያጠብኩ ላምጣ ምንም ቁጭ ብለን ምንድን ነው ቤት ኪራዩ ምናምን ትለው። ከዛ በመሀል የሚከፈል ጠፋ። ወደ ወንድሙ ኑ ብሎ እሱ አስጠጋን ማለት ነው ወንድሙ። ከዛ መጨረሻ ላይ ልብስ እኔ እያጠብኩ እንትና ልጁን ያዝ ብዬ እንትን እለዋለሁ። ምግብ ምንም አዘጋጅቼ ትሄድ የልጅ ጆሮና ምኑ ስለማይሰማ ልጁ ውሃ ትለው አይሰጠውም። ገብቶሃል? ካካም ትለው ቦቦ ትለው በምን ትሰማ ነው አይደል ይሄን የምትሰጠው እና ምንም መስማት አልቻለም። እንደዚህ ከዛ መጨረሻ ላይ እንትን አንድ ቀን መኪና ደጅ ላይ ይዞት ወጥቶ ይኸው እኔ እየሰራሁ ነው እየተመላለስኩ እያጠብኩ መኪና እንትን አለው አደጋ ላይ ደረሰ። ልጁ ሊገጭ ይል ልጁን አዲያ ነው ይሄ ታላይ መኪና እንግዲህ አይሰማውማ ይገባል ትሄድ ተኋላ ይመጣል መኪና ማለት ነው። ተረፈ ጎማውን ይዞ ሰውዬው ተረፈልኝ ልጄ ይዛለት ማለት ነው። ከዛ ትመጣ ሰው ህዝቡ እንዳለ ተሰብስቧል። እዛ ግን ምንድን ነው ብዬ እንትን መኪና አደጋ እንደዚህ ታየው ይሄን ደግሞ እዚህ ላይ ፈንክተውታል። ሹፌሩ ወርዶ ማለት ነው። ለምንድን ነው እንደዚህ ያደረግከው በማለት ትመጣ እኔም እንደ አጋጣሚ 11 ሰዓት ላይ ነው ለምንድን ነው ትለው ልጁን አይሰበስብም እንዴ አለኝ። አይ ይሄ ሰው እኮ አባቴ አይሰማም አይናገርም ለዛ ነው ትለው በቃ ተደባደቡ። ትመጣ ይሄ ሁሉ በቦስክ ተመቶ አብጧል። ይሄ ማለት ነው በቦስክ መተውት። ከዛ ልጄን አጣለሁ በቃ እኔ ስራው ይቅርብኝ እኔ በቃ ልጄን አንድ ልጄን አጣለሁ ብዬ ልጄን ቤት ይዤ መቀመጥ ጀመርኩ ማለት ነው። ከዛ ወንድሙም ያገኘውን ያው እንበላለን፣ ቆሎም ሆነ ያገኘውን ቤት ተካፍለን እንበላለን። እና ተመቼ ነው እኔስ እኔ ላይ ጫና ሆናችሁ ይላል። እሱ ደግሞ ያው ጠባው ከባድ ነው ገብቶሃል። እሱ እኔ ነኝ እየቻልኩት ማለት ነው። ይሄን ነገር ላላህ ብዬ ተገባሁበት ድረስ ስራው ይቅርብኝ ብዬ ልጄን መያዝ ጀመርኩ። ከዛ ለወንድሞቹም ታማከራቸው በቃ ይሄ ነው ስራም የሚቀጥረው ጠፋ። እኔ ልጄን የትም መልቀቅ አልችልም በቃ ብዬ ወንድሙ በቃ ምንም አማራጭ የለም ኑ እኔ ጋ ብሎ ሜዳ ላይ መውጣት የለባችሁም ጎዳና ላይ እንዴት ይለን ቤት ኪራይ ተየት መጥቶ ይከፈል። ቤተሰብም ሸለቸው ገብቶሃል፣ በጣም ይሸለቻል። ተዛ እዛ ተዲያ ብለን ተቀመጠን። ተዛ ትንቀመጥ እሱ ደግሞ አመሉ ከባድ ነው። ለምን ተናግሮ አይወጣለትም ይሄ ነገር እኛ የምናወራውን ነገር መስማት ይፈልጋል። ታዲያ ምንም ማድረግ አይቻልም፣ ያላህ ስራ ነው። ግን እኔ ያው ጸባውን እየቻልኩ ያው ለአላህ አጀር አገኛለሁ ብዬ ነው የገባሁበት ይሄን ነገር ማለት ነው። ለአላህ አጀር አገኛለሁ ብዬ እንትን አልኩ። ያው ተሱ ጋር ያው እየኖርን ነው እንግዲህ። ወንድሙም ይኸው አስጠግቶናል። እሱ ወንድሙ ረዳት ነው የሚሰራው፣ መኪና ረዳት ነው የሚሰራው። እና ወንድሙ ስለሆነ ቢመራው ምንም ቢለው የት ይጥለናል? የትም አይጥለንም። እና ያው አብረን እየኖርን ነው። ከአቅሙ በላይ ሆነ። እሱ ደግሞ ምንድን ነው መፍትሄው ተመቼ ነው እያለኝ ነው እሱ ራሱ ወንድሙ ማለት ነው። ምንም አማራጭ ያጣ ነው አሁን ሰው ወደዚህ እንደዚህ አቀርባቸው ምናምን ብሎ ነው። እህትዬ አሁን ውጭ ሄዳለች። ውጭ ናት፣ የእሱ እህት ውጭ ናት። በአቅሟ ረድታኛለች እሷ ማለት ነው። ግን ተመቼ ነው እሷ ሰው ሀገር ላይ ሆና አሁን እሷም እዛ እየታመመኝ ነው። በመሀል እሷ በደንብ ተረዳኝ ነበር። አልፎ አልፎ ትትልክም ትንሽ ትንሽ ለልጅሽ ምንም እያለ ትሰጠን ነበር። አሁን ግን በቃ የለም ምንም ነገር አትረዳኝም እና በጣም ከባድ ነው። ስራ ደግሞ አንዳንዴ ቢደወልለት ቅርብ ቦታ እኔ ይዤው ታልሄድኩ ልጅ ተሸክሜ ግድ መሄድ አለብኝ። ገብቶሃል? ለማስረዳት ማለት ነው። በቃ እና በጣም እኔ እንጃ እኔ ማለት ታስበው አንዳንዴ በጣም ይከብደኛል። ልጅ ያዝሌ እንደገና አስረድቼ ጸባው ነው ቻሉት፣ ይሄ እኮ አላህ የሰጠው ነው እያልኩ እያስረዳሁ እንትን እለዋለሁ። ግን በመሀል ወዲያው ይመጣል። አንድ ቀን ቢሰራ አንድ ቀን የሰራባትን ወዲያው ይመለስ። ለምንድን ነው ትላለች። በቃ አታግባባንም፣ እንዴት አድርገን ስራውን እናግባባው ይሉኛል። እንዴት አሁን ቢሰማ ጆሮ እንኳን ይሄን ቀቡ ይሄ እንደዚህ ነው ብለን እናስረዳዋለን። ግን እያበላሸብን ነው፣ ታዲያ እንዴት እናድርገው ይሉኛል። እና በጣም ከባድ ነው ያለ ነው። በቃ ይሄ ነው በጣም የሚከብድ ነገር ነው ያለ ነው ማለት ነው። በቃ አውቃ ነው ይል ነበር። ይሄ ታሪክ ልንገር፣ አውቃ ነው የሆነ የጓደኛዬ አገባሃለሁ ብለሃለች ትለዋለች እህቱ ማለት ነው። አንተ ጎበዝ ኩን እንደዚህ ብላ ትመክረው አውቃ ነው። እኔ እኮ ጆሮዬ ይሄም አይሰማም ማንም ያገባኝ ይላል። እና የእሱ ታናናሽ ወንድሞቹ እንዳለ አግብተው ወልደዋል። እና በዛን ጊዜ እሱ ያለቅስ ነበር። እኔ የሚያገባኝ ጠፍቶ አለማውራቴና አለመናገሬ እንዲሁ ቁጭ አልኩ። እነሱ ግን ስለሚሰሙና ስለሚያወሩ ይኸው አግብተው ወለዱ ይላል እሱ ማለት ነው። እኔም ባገባ በጣም ብወልድ ደስ ይለኝ ነበረ ይላል። እና በመሀል ተኒ ጋር እየተገናኘን እናወራ ነበረ አገናኝታይ ማለት ነው። እኔ ልጅ መውለድ ይፈልጋለሁ ይለኛል፣ በጣቱ በትርጉም መውለድ ይፈልጋለሁ ይለኛል። እሺ አላህ ብዬ እኔም ውስጤን አሳምኜ ያው ገባሁ። አሁን ተወለደ በኋላ በቃ ሁሉ ግን ያው ጫነው እኔ ላይ ነው ገብቶሃል። ሁሉም ነገር እኔ ላይ ነው። አሁን እሱ እኔ ላይ ነው የጫነው ያለው ሁሉ ነገር ማለት ነው። እሱ ያው ስለማይሰማ ስለማይነገር ምንም ነገር አሁን ቤት ተከራይተን እያለ እሱን አይጠይቁትም። ገብቶሃል? እሱን አይጠይቁትም። ለምን አይሰማማ አይናገርም። እኔ ላይ ነው ያ ቤት ኪራይ ታለለጄ ላይ ደግሞ እኔ ከባድ ነው ገብቶሃል። እኔ እንትን እላለሁ በጣም እሳቀቃለሁ በዛን ሰዓት ማለት ነው። ስለማይሰማና ምንም እንትን የለውም እና እንደዛ ነው ያለው አላማ ማለት ነው። በቃ እስላም መሆኔ ደስ አለው። በቃ እስልምና ግብ መስጊድ ሄድኩ፣ ሙስሊም መሆን እፈልጋለሁ ብዬ ሳለምኩ። በቃ ወደ አላህ እንትን አልኩ። በቃ ደስ አለው እሱ እና አላህ እኔም ደግሞ ይሄን እስልምና ሰበቡ አላህ በሱ ሆኖ ነው። አላህ ግን እኔን ወደ እስልምና መርቶኝ ነው። ግን ሰበብ አላህ አለው ሁሉም ነገር ማለት ነው። እና እንደዛ ሆንኩ እልሃለሁ። እና ቤተሰብ ደግሞ በመሀል ተይ ጫና ይመጣብሻል፣ ተይ እንደዚህ ያለው እንዳታግቢ ይሉኝ ነበር የኔ ቤተሰቦቼ ማለት ነው። እኔ አሻፈረኝ ብዬ እኔ አይሆንም አልኳቸው። በቃ አገባዋለሁ፣ በቃ እኔ በአላህ ዛሬ እዚህ ዱንያ ላይ ብጎዳ አልኳቸው፣ በላይኛው አሄራ ላይ ብዙ ነገር እንትን ልጠቀም እችላለሁ። ይኸው እናንተ ስለማታውቁት ነው እላቸዋለሁ ሁሌም ማለት ነው። እና እኔ አልጎዳም ልጎዳ ተውት እላቸዋለሁ። ተይ አሁን ይሄ ልጅ ስራ ቢያጣ አንድ ቀለም ነው የሚቀባው። ስራ ቢያጣ ተነጋግሮ ተሯሩጦ አይሰራም። አንደኛ አይሰማም አይናገርም፣ እንዴት ልኮኝ ነው ብሎ መጀመሪያ መክረውኛል ቤተሰብ ማለት ነው። እኔ አሻፈረኝ ብዬ ነው እሰልማለሁ ይሄ ልጅ ነው የማገባው ብዬ በቃ ወሰንኩ ማለት ነው። እና ያው እንዳሉትም ያው እነሱ ያው ያሉት ነገር ምክሩ ያው ደርሷል። ግን አልሐምዱሊላህ ምንም የጎደለብኝ ነገር የለም። አሁን አልሐምዱሊላህ አላህን ስለያዝኩ ምንም አልጎደለብኝ። ያው ይሄ ልጅ ተሯሩጦ ስለማይሰራ ነው እንጂ ችግሩ አሁን እኔ ዋናውን አላህን ይዣለሁ። እሱም ብለሽ ነው የሰለምሽ ይሉኛል በብዛት። እሱም ብለሽ ነው የሰለምሽ ይላል አንዳንዱ ሰው ማለት ነው። ወንድ ልጅ ሴት ናት የምታሰልም እንጂ ወንድ ልጅ አስልሞ ሊያገባ አይችልም ይላል። ያው የኔ ቤተሰብ ማለት ነው። በቃ እኔ ነኝ፣ እሱ እኮ አይደለም። እንግዲህ እኔ ነኝ። እናንተም ታታውቁ መስጊድ ይሄድ ነበረ። በሰው ቤት እየሰራሁ እረፍት ትሄድ ትሄድ ሁሌ መስጊድ መስቀሌን የሚገርም ነገር አልበጠስኩትም። መስጊድ ትገባ ማለት ነው። ለምን ለማወቅ እያልኩ ማለት ነው። ማንም ተየኝ እሄዳለሁ መስጊድ በስራ እንትን እረፍት እየሰጠሁ ጁማ ጁማ ሁሌ እገባለሁ። እንደውም ጠዋት እሄድና ማንም ሰው አይኖርም መስጊድ ውስጥ ትገባ ማለት ነው። ቁጭ ብዬ እንደውም አንድ ጊዜ አላሁ አክበር ቢል ደንግጬ ወጥቻለሁ ወደ ውጭ ማለት ነው። አላቅማ በመሀል እንደዛ እንትን አሉ እያልኩ ነው። በመሀል ደግሞ እህቱ ሁሌም ስለ እስልምና ታወራኛለች። እንደዚህ ነው እስልምና ጥሩ ነው፣ ይሄ እኮ ክርስትናነት የክደት ነው ምናምን እያለ ብዙ ነገር ታጫውተኛለች። አንቺ ብለሽ ታይሆን ያው አላህ እኔን ተወደደኝ ወደ እስልምና ያስገባኛል እላታለሁ። ያው በጨዋታ በጣም እንትን እንላለን እናወራለን በቃ። እና እንዳልኩትም ያው ወደ እስልምና ገባሁ። ያው ቤተሰቦቼም ያው እንትን እያሉ ቀሩ እልሃለሁ እንዳወሩ ተመለሽ ተመለሽ እያሉ አሁንም ራሱ ወደ ክርስትናነት ተመለሽ ይሉኝ። ስለ እስልምናና ስለ ሃይማኖት ሃይማኖቴ የግሌ ነው። የወለደኝም አባቴ ያው ሰጥቷል ለዚህ ለልጅ ነግሬው ያው በእስልምና ከባድ ነው አባትና አባት አልፈቀደ ይባላል። ራሴ ልጅ ዘላ መግባት የለባትም ታልፈቀደላት ቤተሰብ። አዎ ተዝ አባቴ ፈቅዶልኛል። እኔ አባቴ እውነተኛ እንትኑን ይዤ ነው የገባሁት። አባቴ ፈቅዶልኛል ሰጥቻለሁ ብሏል። ትልቅ እህቴ መጥታ ደግሳ ድራኛለች። ታገባ ነይ ብያት ማለት ነው። እዚሁ ዘመድ እህቴ የኔ ታናሽ እህቴ አለች ጀሞ ናት። እና እሷ ጋር ነው ተደግሶ የተዳረው በስነ ስርዓት። እና እንደዛ ነው። አሁንም ተመለሽ ወደ እንትንሽ ተመለሽ እና እንደዚህ እኮ ነው ኑሮ አይደለም ተመቸ ነው ድህነት ይሉኝ አሻፈረኝ። እኔ ከልጅ ወልዷል ይሄ ልጅ አላባት እንዴት ያስቀምጠኛል? አሁን ተዚህ ተልጅ ተለያይቼ ያስቀምጠኛል? ልጁ አያስቀምጠኝም። ለምን ይሄስ ጥሩ ይሆናል? ልቡ ጥሩ አይሆንም አይደል? ይስ ገና አይሰማም አይሰራም ብዬ አንዴ ገብቼበታለሁ። ይሄን ነገር አላህ ታለ ድረስ አላህ ፀሐይ ታወጣልን ድረስ ጠንክሮ እንትን ማለት ነው መጋፋት ነው። በቃ ምንም አማራጭ የለም። እና ተመለሽ ትለኝ አልመለስም፣ ቤታችሁ ይቀርብኛል፣ አልመጣም። እኔ የሚችለኝ ቤቴ ነው። ቤቴን ማን ያይብኛል እልባቸዋለሁ። ያስረዳኛል። አሁን ምንም ሆነ ምንም ያው በትርጉም ነው የሚነግረኝ። አሁን ወንድሞቹ ምንም ጠሩ ይል ያው ወንድሞቹ ምልክት አለው የሚጠራበት የሆነ ምልክት አለው። ሁሉም በምልክት ነው። እኔም አሁን የሚጠራኝ በምልክት ነው። ውቅራት ስላለብኝ በዛ ነው የሚጠራኝ። ውቅራት እዚህ ላይ ስላለብኝ በዛ ነው የሚጠራኝ። ቲጣራ የሆነ እንትን ትንግባባ ነገር አሁን ሰው ጠራኝ እንደዚህ የሆነ ነገር እንትን ትል በትርጉም ነው የሚነግረኝ ማለት ነው። አለበለዚያ እንዴት ታውቀዋለህ? ቢያወራህ ምንም አታውቀውም። አሁን የሚልህ ወድቄ ነው እኔ ወድቄ ነው እንደዚህ የሆንኩት በልጅ ንፋስ ንፋስ ጣለኝ። ቀጥል። አሁን በጣም ችግር ላይ ነን። የሚበላም ምንም የለንም። አሁን ምንም የለም ስራ የሚቀጥረኝም በቃ ሰው የለም አሁን። ቀጥል ያለህን ችግር። ትነሳም ያው አሁን ስለማይሰማ ጆሮዬ በቃ።
እንትን የለም፣ ስራ የለም። ሰው ይሄን የት ይሰማ ነው ተሰውም ተግባብተህ የምትሰራው። እና አንድ ጊዜ ትዝ የሚልህ እንትን አለ በጣም የተሰማኝ፣ እኛ ጎረቤት ተሰብስበን ቡና ተጠርተን ወንድሙ ጋር ተሰብስበናል። እና የእኛ ቤት ደግሞ እንደዛ ነው። እና ማታ ላይ ሌሊት ላይ ነው የሆነ ሰካራም ጣሪያ ላይ ይወጣል። ደግሞ የወጣው እኛ ተከራኘ ነው ቤት ላይ ጣሪያው ላይ ይወጣል። ከዛ እኔ ቁጭ ብያለሁ። በዛን ጊዜ አልወለድኩም ገና ነኝ። ከዛ ልክ ትንኮሻኮሽ ሁሉም ሰው ወጥቷል። ከዛ ሁሉም ሰው ሲወጣ ኧረ ኑርዬ፣ ያው ኑርዬ ይሉታል የመሀል የቤት ስሙ ማለት ነው። ኧረ ኑርዬ ብዬ ሁሉም እየተጯጯሁ ሲወጣ እኔም እየሮጥኩ ወጣሁ። ትወጣ እሱ ግን ምንም ነገር ስለማይሰማ ይህ አደጋም ቢሆን ያ ልጅ ሰው እንትን ያ ይሞታል። እየሮጥኩ ትገባ እሱ ትኝት ብሏል። ያ ሁሉ ህዝብ ወጥቶ ትንጫጫ እሱ ተኝቷል። ለምን አይሰማውማ ይሄ ነገር ትሰማ ነዋ የምትወጣው እና በጣም ከባድ ነው። እና ተኝተን ራሱ አንዳንዴ ማለት ነው ተኝተን ይባንናል ይባንናል። ሁሌ ይዤ ነው ለሊት ለሊት ማለት ነው። ለሊት ለሊት ተነስቶ ልሂድ ይላል እና አንቀዋለሁ። በዛን ጊዜ አሁን ሰው ባይኖር አጠገቡ በጣም ከባድ ነው። እቃውን ሁሉ ቤት ከሰል ምድጃም ታለ እድጅ ነው የማወጣው። መሬቷን ባዶ ነው የማረጋት። ለምን ሌሊት ብድግ ብሎ ነው የሚፈጠፈጠው ማለት ነው። የዛን ጊዜ ቶሎ የየየየየ ሲል እኔ እንቅ አረገዋለሁ፣ እነቃለሁ ወዲያው ማለት እንቅ አረገዋለሁ። አንድ ጊዜ ታልሰማው ቀርቼ ነፍሰ ጡር ሆኜ መሬት ወደቀ፣ አመለጠኝ እንጂ ሊይዘው ትል አመለጠኝ። ከዛ ተነ ብርድ ልብስ ጥቅልል ብሎ ወደቀ መሬቱ ላይ ማለት ነው። የዛን ጊዜ ዕቃ ቢኖር ያው ይመጣዋል። ከዛ ተነሳውና መብራት አብርቼ ምን ሆነ ነው ምናምን ትለው ማን የጣለኝ አለ። መሬት ላይ ማን ጣለኝ ትለው አንተ ለፍልፈህ ልትወጣ ትትል ነው መሰለኝ የወደቅከው ብዬ እንደገና መብራት አብርቼ ከዛ ወጥቶ አልጋ ላይ ተኛ። እና በጣም ከባድ ነው። እና እኔ እና እሱ ያው እኔ ነኝ የማውቀው ገብቷል። አብሬ የምኖረው ህይወትን እኔ ነኝ ከእሱ ጋር ሁሉን ነገር ማስረዳቱ ራሱ አንድ ነገር ከባድ ነገር ነው። እሱን እንደዚህ ነው ስራ እንኳን የሆነ ሲደወልለት ያው እኔው ነኝ። ያንን ለማስረዳት የት ቦታ እንደሆነ የት ቦታ እኔ አንደኛ ትምህርት የለኝም። ትምህርት ቢኖረኝ ደግሞ ጥፌ እሰጠዋለሁ። ግዴታ ይዤው እሄዳለሁ። እዚህ ቦታ ታሉ ይዤው እሄዳለሁ እዛ ቦታ ማለት ነው። እዛ ቦታ ልጁን ተሸክሜ አደርሰዋለሁ። ቢሰራም ባይሰራም ከዛ ትንሽ ቀን ያሰሩና አተግባባንም ብለው ይሸኙታል። ይመጣል እና መስማት በጣም አላህ ያው አፉን ጆሮውን እንኳን ቢከፍት።
የመዳን ተስፋውስ ማለት በልጅነቱ ነፋስ ወስዶት ነው አይደለ?
በልጅነቱ እናቱ ትነግረኝ ነበር ለኔ መጣ የለም ትትመጣ ማዘን እናቴ ምን ሆኖ ነው ግን እንደዚህ እንደዚህ መጀመሪያ የመጣ ነው በኋላ የመጣ ነው። ረመዳን እንዲህ ማለት ረመዳን ጾም ነው። የዛ ዕለት ምንም የለንም ነበር እና ሰው አምጥቶልን ነው። የረመዳን ዕለት ባዶ ነበርና ምንም የለም። አዎ የወጣ ዕለት በጣም ችግር ላይ ነበርኩ እና ሰው ረድቶኝ ነው ነው የሚለው እንዲህ ብሎ ረመዳን ጾም። አዎ እና እናቱ ምን ሆኖ ነው እንደዚህ እንደዚህ ትላቸው የመጣው ወደ ኋላ ኋላ ነው ይሄ በሽታ የመጣበት እና ሽምግልና ላይም ተናግረዋል አለ ቪዲዮ ተቀርቧል። የሚገርም ነገር የሽምግልናውም ሲወራ እንዲህ አለ ቪዲዮ ራሱ አለ እህቴ ላይ ማለት ነው። ታሪኩን ሲናገሩ እንዴት እንደኮኖ ነው ታሪኩ የመጣበት ተድሮውም ነው እንዴት ነው ብለው የኔ ቤተሰብ ጠየቀ። ሲጠይቅ ተናግረዋል። ምንድን ነው የመጣበት? ብዙ ልጅ የሆነ ተሰብስበው አፈር እየፈጩ ነው እየተጫወቱ ጓሮ ላይ ማለት ነው። ንፋስ ሲመጣ ቀጭን ነበር አሉ። ይሄ በልጅነቱ ንፋስ ሲመጣ ሌላው ጉልበት ያለው እየሮጠ አመለጠ አለ። አምልጠው ሰው ቤት ማቤት ነው ገብቶ አመለጡ። ይሄንን ንፋስ ጣለው እንዲህ ነው አለ ያነሳው ታቧራ ጋር እንዲህ አንድ ላይ ማለት ነው። ተዛ እንዲህ አለ እንትን ቆየ ቆየና አቧራ ተለቅ ነው አውርዶ ያፈረጠዋል። ተዛ ፌንጥ ነቀለ ወይ እዛው ዕለት ይጥለው ማለት ነው። ልጁ ደከመ። ውሃ ምን ሲደፉበት ምንም ሊመለስ አልቻለም። ተዛ ወዴት ይወስዱታል? ወደ ሐኪም ቤት። ሐኪም ቤት ይዘው ሄደው ምን ይሰጡታል? መርፌ ሰጡት። መርፌ ሲሰጡት ቆይቶ ቆይቶ ነው አሉ የነቃው። ሲነቃ አፉም ምኑም ይሄም ተያይዟል አሉ እንትኑ ማለት ነው። እግሩም ተያይዞ እጁም እንዲህ እንትን በቃ ሰበሰበው አሉ። ከዛ አፉም አያወራም ጆሮም አይሰማም። ትንጠራው ምንም አሉ አፉም ምንም አይናገርም አሉ። መጨረሻ ላይ በእንትን በዱዓ በምን እያሉ ያልሄደበት የለም አባትየው ይሄኝ እግሩና እንትኑ ደህና ሆነለት ተላቀቀ። ጆሮና አፉ እንደዚህ ሆነ።
ከዛ ትምህርት ጀሴ ነው የት ነው እዛ ትምህርት አስገብተውታል። ታስር ተምሯል ልጁ፣ ታስር ተምሯል። ታስርተኛ ክፍል ተምሯል። አዎ እንደዛ ደሴ ላይ ተምሮ፣ አዎ ያው በትርጉሙ ማለት ነው። እንደዛ ተምሮ አስር ተማረና ወደ አዲስ አበባ መጣ ይሄ ልጅ ማለት ነው። አዲስ አበባ እየኖረ ተወንድሞቹ ጋር፣ በመሀል ደግሞ ያው እህቱ መጡ። አሁን እህቱ ወንድሞቹ እዚህ ናቸው ያሉት። እና እንደዛ ነው የጀመረው እንትኑ። ከዛም በኋላ ምንም ነገር አላሉትም። ሕክምና ወስደውታል። እኔ ልንጋባ እኔ የታጨሁለለት ሕክምና ወስደውታል። ቤተሰብ እንዲ አዋጥተው ማለት ነው። ሕክምና ወስደውት ያዩት ምን የመስማት እንትን አለው፣ ግን ዝም ብሎ ነው የደፈነው አሉ ዶክተር አይቶት ማለት ነው። ዝም ብሎ ነው የደፈነው እንጂ አንዱኛዋ ጥንጥ ጥንጥ የመስማት በጣም ጥንጥ ናት፣ ግን ብዙም አሰማለትም። በቃ የመስማት ችሎታ ይሄ የለውም፣ ቁስል ምናምን የለውም፣ ግን ዝም ብሎ ነው ድፍን ያለው አሉ። እና እንደዛ ሕክምናም ታይቷል። አሁን እሱ ምንድን ነው ጉጉቱ በጣም እንትን የሚለው፣ ስራ አትሰራም እያሉ ያባረሩት የለም፣ ያባረሩት እኔ እንደዚህ መስሚያ ቢኖረኝ ኖሮ በሱ እየሰማው የሚሉኝን ሁሉ እየሰማው እሰራ ነበር ቀለሜን ይለኛል። እሰራ ነበረ፣ ግን ያ ስለሌለ ብር ስለሌለ ምን እናደርጋለን ካዲያ እለዋለሁ። እኔ ስራ አልመርጥም፣ ያገኘሁትን እሰራለሁ። በቃ እኔው ያው እሰራለሁ። እኔ ያገኘሁትን ስራ አልንቅም፣ እሰራለሁ። ነው ልጄን የማስቀምጥበት ቦታ ታገኘው እኔ እሰራለሁ። ስራ ምንም ወደኋላ አይደለም። እና እንደዛ ነው አላማዬ ማለት ነው። እና እሱም ደግሞ የሆነ ስራ ቢያገኝ በጣም ጥሩ ነው። እኔ ሁሉንም እመኛቸዋለሁ። እህቴንም ነግሬያታለሁ። እንዳለ ይሄ አጎቴንም እንዲሁም አንድ ቀን አባዬ አሁን አልጋ ላይ ነው ያለው አጎቴ ታሞ በጣም አርጅቷል። አልጋ ላይ ነው ያለው። አሁን እሱ አጎቴ እስልምናን እኮ መያዝ አሁን አንተ እዚህ ላይ ወሸዱ ላኢላሀ ኢለላህ ብለህ ራሱ ብትሞት ኖሮ አንተ በቃ ወደ አላህ እንትን ትገባለህ። ግን አሁን ብትሞት አንተ በቃ የእሳት ነህ እለዋለሁ እኔ ማለት ነው። ስለ እስልምና ስላወቅኩ በኋላ እኔ እነግራቸዋለሁ። አባዬ እንደዚህ እኮ ነው እስልምና፣ ተሄድ ተሄድ እንደዚህ ነው ትለው የታባሽናና ብሎ ዱላ ያነሳብኛል አጎቴ ማለት ነው። ዝም በይ የምን እስልምና ነው ደግሞ ይሄን ጥርስሽን ትትነቅሊ የነበርሽበት ክርስትና ነበረ። አሁን ተየት እንዲያመጣሽው ይሄን እስልምና እንዴት እንደሆነሽ እንደገባሽ እኔ እንጃ ይለኛል። አይ አባዬ እኔ እኮ እስልምና በቃ አላህ አወጣኝ፣ አላህ ወዶኝ ነው ያወጣኝ። ይሄ እኮ እናንተ እኮ አሁን ያላችሁት በጨለማ ነው እለዋለሁ። እህቴንም እመክራታለሁ ጀሞ ያለችው ማለት ነው። ወደ እስልምና ግቢ ስላት በቃ እኛ የገሃነም ነን እሳት ነን በቃ እንዲነት አንቺ እውነቱን ሃይማኖትን ስላዝ አንቺ ታወጭናለሽ ትለኝ ነበረ እና ታሾፍብኛለች ማለት ነው። እህቴ ወደዛ ግቢ ትላት እና አባቴንም ሄጄ ነግሬያለሁ። እንዴት እስላም ሆንሽ አለኝ። በጥቅምት ሄጄ ነበረ፣ ያሁን ጥቅምት ማለት ነው። ሄጄ አባቴን ዘይሬ መጥቻለሁ። ሄጄ ትመጣ እንዴት ወደ እስልምና ገባሽ? ምኑን ምኑን አውቀሽ የነበርሽበት ይሄ ሃይማኖት ይሄ ነበረ ለምን አለኝ። አባዬ እኛ እኮ ትንወለድ እኛ ምንድን ነበርን አልኩት። እኛ እኮ ትንወለድ እናታችን ማህፀን ሆነን እኮ ሙስሊም ነበርን አልኩት። ትንወለድ እኮ ነው እናንተ ተተወለድን በኋላ ወደ በስመ አብ በመንፈስ ቅዱስ ብላችሁ የምታስጠምቁንና ክር የምታደርጉ ይሄ እኮ ክድየት ነው አልኩት። እሺ ታላመንክ ተተወለደ በኋላ አሁን ልጅ ይሞታል። ለምንድን ነው ቤተክርስቲያን ሄዶ የማይቀበረው አልኩት። ንገረኝ አልኩት። ንገረኝ ይሄንን ትለው ሙስሊም ስለሆነ ነው አለኝ። እና ስለዚህ ታውቃላችሁ ሙስሊም ስለሆነ አሁንም ቢሆን ታተጠመቀ እነሱ ወደ ቤተክርስቲያን ወስዶ አይቀብሩም። እጓሮ ነው የሚቀበረው የተወለደ ልጅ ገና ማለት ነው። እና ሙስሊም ስለሆነ ነው እኮ እኛ ትንወለድ ሙስሊም ነን። አሁን እናንተ ወደ ክደት አስክዳችሁናል። አሁን እኔ ደግሞ ወደ እውነተኛ ሃይማኖቱ ተመልሻለሁ። በቃ እኔ አሁን እንደዚህ ነው የምሆነው፣ በቃ ሙስሊም ነው የምሆነው። እናንተ ተፈለጋችሁ ስለሙ፣ እውነቱን ነግሬያችኋለሁ። አንድ ጓደኛዬ የሰለመች አለች እና እሷ እንደውም ተሸፋ ይሆናል በጣም ጎበዝ ናት። ቁርአንም በጣም ትቀራለች፣ ትምህርትም አላት ትንሽ። እና አሁን እሷ መክራቸዋለች። የአንድ ሀገር ልጅ ነን፣ መራቤቴ ነን። እሷም መክራቸው አሻፎረም ብለው ለሰው እንዳታስቁብን ነው ያሉት ትንነግራቸው ማለት ነው። እናንተ አንድ ሆናችኋል፣ በእኛ ደግሞ በሰው እንዳታስቁብን። እኛ ሀገር አንድ ደግሞ እኛ ሀገር መራቤቴ አንድ ሙስሊም የለም፣ ያለ ክርስቲያን ነው አማራ ክልል ማለት እንዳለ እና እንደዛ ነው እንጂ ቢሰልሙ ሁሉም እኔ አልሐምዱሊላህ በጣም ደስተኛ ነበርኩ መሆን። አዎ በጣም ደስ ይላል። ግን እነሱ ስላላመኑበት እንዴት እንደብዬ
እጅግ በጣም ርህሩህ፣ እጅግ በጣም አዛኝ በሆነው ክብርና ምስጋና ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ የተገባውን። ክቡራትና ክቡራን የአቢኪና ዳዳ YouTube channel ተከታታዮች እንዴት ናችሁ? ያ እንግዲህ ቀደም ሲል የተከታተላችሁት የባልና ሚስት ታሪክን ነው። እንግዲህ በጣም ልብ የሚነካ ቆይታ ነበረ እያደረግነው። ብዙ ማለት አልችልም። እንግዲህ ሀቂቃ ከካሜራ ጀርባ ሆኜ ትንሽ እየከበደኝ ነበረ ታሪካቸውን ስንሰማ የነበረውና አሁን አንድ የቤት ስራ ለሁላችሁም ልሰጥ ነው። የአቢኪና ዳዳ ቤተሰቦች፣ ከዚህ ቀደም እንግዲህ ለበርካታ እህት ወንድሞቻችን፣ ወደ እስልምና የመጡ እህት ወንድሞቻችንን በማገዝ የምትታወቁ እህት ወንድሞቼ፣ ዛሬም እንግዲህ እነዚህን ባልና ሚስቶችን ኢንሻአላህ ከጎናቸው ሆነን ቢያንስ ራሳቸውን የሚያስተዳድሩበትንም መንገድ ልንፈጥርላቸው ይገባል። ይህንንም መንገድ እንግዲህ ለማመቻቸት በሁለቱም ስም እንግዲህ account ተከፍቷል፣ በራሳቸው ማለት ነው። ስም ከነአያት እንግዲህ ታደለች ደምሴና አህመድ ኢድሪስ በሚል እንግዲህ የሁለቱም account አለ ማለት ነው። እዚች ጋር እንረባረብ፣ እናግዛቸው። ከስር የምትመለከቱት account የነሱ ነው። 1062 85 59 04 3 account ቁጥራቸው ነው። ስልክ ቁጥር አለ እንግዲህ፣ ስልክ ቁጥርም 0972 23 61 37 እንዲሁም 0938 07 68 44። ይህ እንግዲህ የእነሱ ስልክ ቁጥር ነው ማለት ነው። እና በመደወልም አብሽሩ ብትሏቸው ደስ ይለናል። ከስር ባለው account ም እንረባረብ፣ እናግዛቸው። እነሱ ስልካቸውን ክፍት ያደርጋሉ በአላህ ፍቃድ። ይህ ቪዲዮ ከተለቀቀበት ሰዓት ጀምሮ ብታግዟቸውና ቢያንስ እንኳን በተወሰነ መልኩ ለምሳሌ ትንሽ እንኳን ቢታገዙ፣ ቡና ጠጡ እንኳን ተከፍቶላት ራሷ መስራት ትችላለች። ጠንካራ ሴት ናት እንደምንመለከተው። እሱም እንግዲህ እልህ ውስጥ ነው ያለው። ባለመስማቴ፣ የበለጠ ባለመስማቴ ጎድቶኛል። ሰምቼ ቢሆን ኖሮ ብዙ ስራዎችን መስራት እችል ነበረ፣ ቀለም እቀባ ነበረ። ይህ የሆነው እንግዲህ ባለመስማቴና መናገር ባለመቻሌ ነው ብሏል። ይህ እንግዲህ ከተወለደ በኋላ በ5 ዓመቱ የተከሰተ ነገር ነው። ነገ ማናችንም ምን ላይ እንደምንወድቅ ምን እንደምንሆን አይታወቅምና ምናልባት ነገ የሚመጣብን በላ እንዲከላከልልን ይከላከልልን ዘንድ ይሆናል። ይህ ሰበብ እንግዲህ እንሳተፍበት፣ እንተጋገዝ። ወንድማችን ነው፣ እህታችን ናት። ስለዚህ በተለይ በተለይ እሷ ብዙ ልፋቶችን አድርጋለች። እንግዲህ ለዲን ያላት ቦታም እንግዲህ ቪዲዮ ላይ እንደተናገረችው ነውና ሀቂቃ አላህ ይጨምርላት፣ አላህ ኢስቲቃሙን ይወፍቃት። የመጨረሻ መልእክቴ ነው፣ አላርዝምባችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እስልምናዬ፣ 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 እስልምናዬ።